እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ወለከ አልሐምዱሊላህ። ከሽኩር ጾም እንዴት አድርጎ ይዟችኋል? ጥግረራ ከኔ ጋር ያው ጥግረራ አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር። ክብር ምስጋና ለሱ ይሁን፣ ለአላህ ምስጋና ይድረሰው። ስሙን ተጠርተበታል። እንደኛ እንደ ሰዎች አይደለም፣ እንደሱ ቸርነት እንደሱ ኃያልነት አለን። አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር፣ ለአላህ ምስጋና ይድረሰው ማለት ነው። ሐባቢ ኢንሻአላህ ዛሬ ኢንሻአላህ ግጥም ይኖረኛል ማለት ነው። ዛሬ እስቲ ስለምን እንደምገጥም እንኳን ነግራቸው ልንገራቸው። ነገር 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 like share እያደረጋችሁ ለምታበረታቱኝ ወንድሞቼ ሽኩረን ጀዛኩላሁ ኸይር በጣም አመሰግናለሁ ማለት ነው። ዛሬ እንኳን ለማንም ገጥመው ያው ለሁልሽም ነው፣ ለሴትም ለወንድም ለሁሉም እንግዲህ ያው ከኔ ይጀምራል ማለት ነው። የግጥሜ ርዕስ 2፣ 3 እና 4 ይላል። እንግዲህ በኋላ ላይ ነግራቸዋለሁ። ወደ ግጥሜ ማለት ነው። በቁርአን በሐዲስ ለጸደቀ ነገር ምንድነው መሳሰቅ? ምንድነው መቸገር? ይህ በዚህ መልኩ አጽድቀ ተሻገር። አራት ይፈቀዳል በል ድፈር ተናገር። ላንቺ ነው ላንተ ነው ለእኔና ለአንቺ ነው። እሺ ሰምተሻል። በምድር ገጽ ላይ እስካለች ህይወቴ አቅሜ ከፈቀደ ከቻለ እምነቴ አራት አገባለሁ አላፍርም በእምነቴ። ወንድዬ ተዘጋጅ ለማግባት። ችሎታው ካገኘው ለዚህ ግሩም እድል አድሎ ሳትመጣ ሴቶችን ሳትበድል በእምነታቸው መርህ አራት ተፈቅዷል ይቻላል በማለት ኃያሉ አምላክ ፈርዷል። አግቡ ብለው ነቢም በቀጥታ አዘዋል። ቀደምቶች ይሄንን አጽድቀዋል። 2፣ 3 እና 4 አግብተው ኑረዋል። ከቻልክ አራት አግባ በል ወንድም ያተዋል። አላህ አዘዘውን ከመስራት አትራቅ፣ ይህ ስራ ነውና የሀቅ ነጸብራቅ ከተፈቀደልህ በዓለማቱ ጌታ ጆሮ አትስጥ ሁሌም ለተራ አሉባልታ። አይ ወንድዬ፣ አይ አንዷ በቸገረችበት ሰዓት ያው አራት እንግዲህ ተፈቀደልህ። አዎ ተጀዲዱ ተፈቅዶልሃል። አግባ አግባ እናቴ አግባ። አንተ ደግሞ ባሌ እንዳይሰማ ሩ ነገርኩ። ራስህን ፈትሽ፣ ወኔህን አጥንተህ አቅምህን check አድርግ፣ ብቃትህን አይተህ በደስታ ተሞሸር። አራት ሚስት አግብተህ ተሞሸር ባሌ። በመልካም ረክተህ ሲጠፋ ገጽታህ በሱና ኮትኩተህ በተውሂድ አንጽተህ በኒቃብ በሂጃብ አስጊጠህ በእስላም ቀርጸህ በፍትህ በፍቅር በደስታ ምራቸው። አዎ አላህን ፍራ እንዳትበድላቸው፣ ዋ እንዳትበድል ባሌም ታገባ እንዳትበድል። እሺ ሰምተሃል? በወንድ ልጅ በደል ሴት ልጅ ካላቀሰች በሀዘን ተጎድታ እንባ ካፈሰሰች በአርሹ ባለቤት በአላህ ከከሰሰች የወይልክ። ለማግባት ስታስብ ራስህን መርምር፣ በውሳኔ ቁረጥ፣ ሁን ወንድ ልጅ መመር። ወዲያ ወዲህ አትበል እንደ ሰንከል ከመር፣ ወዲያ ወዲህ አትበል። ሰምተሃል? በደል አትፈጽም በመካከላቸው፣ በፍትህ ተመልከት፣ ሁሉንም ሚስት ናቸው። በምትሰራው ስራ እንዳያለቅሱብህ ፍትህን በማስፈን መጠንቀቅ አለብህ። ተጠንቀቅ ወዳጄ። ግን 2፣ 3፣ 4 ካሰብክ ለማግባት ቅድሚያ ካንዱ ጋራ በፍቅር መግባባት፣ ለእርሷ ሳትመቻች ሀሳብ ብቻውን ጧት ማታ እያስለቀስክ አቤት ያለችውን 2፣ 3፣ 4 ለማግባት ማሰብህ ይህ ከባድ ወንጀል ነው፣ መጠንቀቅ አለብህ። ይሄ ደግሞ ለአንዳንድ ደነዞች ነው። አንዷ መቻል አቅቶት ሌላ ለሚመኘው ማለት ነው። የወይልክ እሺ የተያዘው ነገር በዘመኑ ወንዶች ለሁለት የተያዘው ነገር በዘመኑ ወንዶች ለሁሉም ቃል መግባት ለልጃገረዶች አቅምና መስፈርቱን ሳያስተውል ገብቶ በውሃ ቀጠነ ይፋታል አግብቶ። ይሄ ደግሞ አሁንም ለአንድ አንድ ወንድሞች ደነዞች ነው ይመለከታል፣ እያንዳንዴ ማለት ነው። ሳትችል አታግባ። አንዷን በትክክል ተተከባከብካት ከዛ በኋላ ካለህ ትችላለህ እስተፈቀደልህ ድረስ። ምክንያቱም ጀሊሉ ነው የፈቀደልህ፣ እኔ ወይም ፋጡማ አይደለም። ቀጠና ይፈታል አግብቶ። ከዚህ አይነት ልክፍት መላቀቅ አለብህ፣ ከአላህ ከጌታችን ቁጣ እንዳይወርድብህ። ችሎታ ከሌለህ አቅም ካልፈቀደ ልብህን ስትሸፍን ፊትህ ካላፈረደ ቁርአን ነግሮሃል በአንድነቷ እንድትጸና በፍቅር በደስታ በሐላል ጎዳና። ግን ወንድሜ በአላህ እገዛ ጠንክር በመስራትህ ችሎታ ካገኘህ ቤተሰብ ለመምራት አግባት ትችላለህ። 2፣ 3፣ 4 ማግባት ትችላለህ። ወንድሜ ወንድሜ ሁለት፣ አራት፣ ሶስት ማግባት ትችላለህ። ነገር ግን ማሳደር ከቻልክ አንዷን በፍቅር፣ በሰላም፣ በደስታ ከዛች በላይ ኑሮዋ ያኔ የተስተካከለ መሆን አለበት። የኔ ቢጤ ሀማም እያጠበች አለም ደግሞ የመዳም ምላስ እያወረደባት አረብ ቤት የምትንከራተተዋን አይደለም የተባልከው። ቤቷ እመቤት ሁና፣ የቤቷ መዳም ሁና፣ የቤቷ አስተዳዳሪ ሁና፣ ደስ ብሏት በቤቷ ደስተኛ ሆና በባሏ ደስተኛ ከሆነች እኮ ማንም ሴት ለባሏ ጥሩ ነገር እንጂ መጥፎ አትመኝም ማለት ነው። እርግጥ አሁን ደግሞ የኛ አበሾች artificial ወይም ፋሽን አድርገው የያዙት አገባለሁ እባክሽ ሌላ አንዲቱን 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 አንዲቱ በአንዱ ላይ አንዷ አንዱ ላይ አንዷ። ያሄ መጀመሪያ ያለችውን አስተካክል፣ መጀመሪያ ያለችውን አሳምር፣ መጀመሪያ ያለችውን በትክክል አስቀምጣት። ሀላል ቦታ ላይ ስትቀመጥ የዛ ጊዜ እሷ ምንም አትልም ብታገባ። ምክንያቱም አሁን ያለችው እሷ ከአጅነቢ ጋር ተቀላቅላ ስራ እየሰራች መዳም ቤት ሀማም እየፈገፈገች የመዳም ቁጣ ሁሉም ነው ነገሯ ታጥቁሯ ሳለ ሌላ ሚስት ልታገባ አይፈቀድልክም። ምክንያቱም አላህ ይቆጣል። አንደኛ ማስተካከል ያለብን ነገር አለ። እነዚህን መስፈርቶች አንደኛ ከሀገሯ መውጣት የለባትም። ሁለተኛ የቤት እቃዎች ሁሉምነውን ነገር እሷ ያሰበችውን አስቤዛው ሁሉም መሞላት አለበት። ልጆቿን ሰትራ ባልተቤቷን ፈገግ ብላ በደስታ እንድትቀበልክ ማለት ነው። እሷን ደግሞ መውደድ አለብክ። እንግዲህ ታገባህ አይቀር አንዷንም ሁለቷንም ሶስቷንም አራቷንም ልታገባ ነው ሳ ከማግባት በፊት ግን እነዚህን ሰዎች እንዴት ነው እስከ ባህሪያቸው እስከ ሁለመናቸውን ያኔ የፈለጉትን ፍላጎታቸውን አሟላለሁ ብለህ አስበህ ማሰብ አለብህ። አጠንጥን ወዳጄ ሆይ፣ ለምሳሌ የመጀመሪያ ሚስትህን ታገባለህ። ከዛ ሁለተኛ ሚስትህን ትታገባት የዚችኛዋን ፍቅር ትተህ እሷ ላይ ያለውን ጫናውን ለምሳሌ የመጀመሪያ ሚስትህን ችላ ትላትና ወደ ዚችኛይቱ ታጠነጥናለህ። ግን የተፈቀደልህ ምንድን ነው? ሁለቱንም በሁለት አይነት በሁለት ፍቅር ደስ የሚል አስተሳሰብ፣ ደስ የሚል አስተያየት ሁለቱንም የምትወዳቸው የምታከብራቸው፣ እዛም ቤት የምታሟላውን እዚህ ቤት የምታሟላው ልታሟላ ነው የተፈቀደልህ። ሙያችን እያለ ስለቀስክ ሌላ ልታገባባት ሙያችን አስረግዘህ አንተ ሄደህ እንደገና ሌላ ግብተህ እሷ እንድታለቅስ አይደለም የተፈቀደልህ ወዳጄ። መጀመሪያ አስተካከል፣ ከዛ በኋላ አግባ። የሚከለክልህ የለም። ምክንያቱም ቤቱ ሙሉ ከሆነ በልጆቿ እየተሳቀች እየተጫወተች ያንን ነገር ረስተው ደስታን ስለምትፈልግ ማለት ነው። አንድ የምትወድ የምታከብር ሚስትህ አንተም ደግሞ ካከበርካት፣ ከወደድካት፣ ከተንከባከብካት፣ ሴት ልጅ የሚንከባከባትን ትወዳለች። ሴት ልጅ ተንከባከባት ልክ እንደ እንቁላል ማለት እንቁላል አሁን እንዳይወድቅብን እንደዛ አድርገን ነው የምንይዘው አይደል? ተወደቀ ይሰበራል። ሴትም እንደዛው ነች። ከወደቀ ትሰበራለች፣ ታዳለጣት ትወርቃለች። ይሄ ነው። ስለዚህ በፍቅር ከተጎዳችና ያኔ ባልተቤቷ እንትን ተበደላት ሁሌም ስታለቅስ አላህ ሱብሃነሁ ወተዓላ ይመለከታል። የአርሹ ባለቤት የሆነው አላህ ሱብሃነሁ ወተዓላ ያያል። ስለዚህ ወዳጅ ሆይ እንባ ከማፍሰሷ በፊት፣ ከማልቀሷ በፊት፣ እሷ ከመቆሸሿ ከመግርቅጠቷ በፊት መጀመሪያ አውዛት፣ እሷን አስደስታት፣ እሷ የምትፈልገውን ፍላጎቷን አሟላላት፣ ፍቅር ስጣት፣ ሰላም ስጣት፣ የምትፈልገውን ነገር የቤት አስቤዛም ሁሉንም ነገር ሙላላት። ሴት ልጅ ይህን ተሞላህላት ምንም አትልም። ምንም የምትለው ነገር የላትም። የቤት ቤዛዋ ሁለመናዋ ነገሮች ሁሉ ተተሟሉላት። ልጆቿን ይዛ በደስታ ትቀበልሃለች። ፈገግታዋ እንኳን ደስ የሚል ሆና ማለት ነው። እየሳቀች ፈገግ እያለች ትቀበልሃለች። ያሄ አንተ ግን እሷን እያስለቀስክ እሷ ልክ አረብ ቤት እየሰራች አንተ ሌላኛይቱን ትጨርሳለህ። ታዲያ እንዴት ነው ያኔ ሁለተኛ ሚስት፣ ሶስተኛ ሚስት፣ አራተኛ ሚስት ለአንተ አይፈቀድልህም። ምክንያቱም ትክክል አይደለም። እንግዲህ ትክክል አይደለም ወይም ተህርከው።